ጤና ይስጥልን፣ እንደምናላችሁ፣ ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችን ጀምሯል። አብራችሁን ቆዩ። በርከት ያሉ ጉዳዮችን ይዘናል። ከአርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ከዛ በተጨማሪ ኒውካስል ዩናይትድ፣ ሊቨርፑል ጋር የተያዙ ባርሰሎናንም የተመለከተ ጉዳይ እያነሳን እንቆያለን። አሌክዛንደር አይዛክ፣ ኤቤሬቺ ኤዜ፣ ቪክተር ጎኬሬሽ፣ ጃንሉጂ ዶናሩማን የተመለከቱ ጉዳዮችን፣ ራሂም ስተርሊንግን የተመለከተ፣ አንቶኒ ጎርደንን የተመለከቱ ጉዳዮችን እየነገርናችሁ እንቆያለን። ከሉክ ሾው ጋርም በተያያዘ አዲስ የተሰማ ጉዳይ አለ። ሌሎችን አጫጭር በርከት ያሉ ጉዳዮችን ይዘናል። በዝርዝር የምንመለከታቸውም ጉዳዮች አሉ። ከነዚህ መካከል ደግሞ አሌክዛንደር አይዛክን ወደ የተመለከተ ጉዳይ እናነሳለን። ይህም በሊቨርፑል ወይም ሌሎች ክለቦች ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ ቢያስፈርሙት ምን ያክል ያስወጣቸዋል የሚለው በጣም ከምትጠብቁት በላይ በጣም ከፍተኛ ገንዘብ የሚወጣበት ተጫዋች ነው። ከዛ በተጨማሪ አርሰናል ለምን ቤንጃሚን ሼሽኮን አልፈለገም? የሁለቱ የቤንጃሚን ሼሽኮና አርሰናል ድርድር ለምን ተቋረጠ? ወደ ቪክተር ጎኬሬሽ ፊቱን እንዴት አዞረ የሚለውን ጉዳይ በስፋት እንመለከታለን። አስቀድመን ግን አጫጭር ጉዳዮችን እንደተለመደው እያነሳን እንቆያለን። የዝውውር ሀሳቦችን ነው በስፋት የምንመለከተው። ከዛ ውጪ ዛሬም ስለሚደረጉ ጨዋታዎች የምንነግራችሁ ይኖረናል። በወዳጅነት ጨዋታዎች፣ በአቋም መለኪያ ጨዋታዎች የሚደረጉ በርከት ያሉ ጨዋታዎች አሉ። እነሱን ወደ መጨረሻ ላይ ከጨዋታዎቹ ጋር በተያያዘ ከአጫጭር ዜናዎቻችን በኋላ የምናነሳቸው ነው የሚሆነው። አስቀድመን የአልሂላልን ጥያቄ እናነሳለን። ሊቨርፑል በጣም ተስፋ ያደረገበት ዝውውር ነው፣ ዳርዊን ኑኔዝን ወደ ሳውዲ ለመሸጥ። በተለይ ከናፖሊ ጋር የነበሩ ድርድሮች ነበሩ። ናፖሊ የሊቨርፑልን የጠየቀውን ገንዘብ ማቅረብ ባለመቻሉ ዝውውሩ ሳይሳካ መቅረቱ ይታወቃል። በመጨረሻም ዳርዊን ኑኔዝ ወደ አልሂላል ሊሄድ የሚችልበት ሰፊ እድል እንዳለ የተለያዩ መረጃዎች ያሳያሉ። በተለይ አሌክዛንደር አይዛክን ለማስፈረም ጥረት እያደረገ የሚገኘው ሊቨርፑል ይህንን ተጫዋች መሸጥ የሚችል ከሆነ ዩራጓዊው ዳርዊን ኑኔዝ በትልቅ ደረጃ ጥሩ አቅም ያለው ተጫዋች ነው። ነገር ግን በሊቨርፑል በሚጠበቀው ደረጃ ግልጋሎት መስጠት አልቻለም። ከቸልሲ ጋር በተያያዘ የሚነሳው ጉዳይ የኬነን ይልዴዝ ጉዳይ ነው። በተለይ ደግሞ በተለየ መንገድ በዩቬንቱስ አስደናቂ ጊዜን አሳልፏል። ባለፉት ጊዜያት ላይ የቱርካዊ ተጫዋች አሁን በቸልሲ ሲፈለግ ነበር። ነገር ግን ከወደ ጣሊያን ቱቶ መርካቶ፣ ጋዜታ ዴሎ ስፖርት ይዞት በወጡት ዘገባ መሰረት ኬነን ይልዲዝን ቸልሲ ለማስፈረም የመጀመሪያ ዙር ጥያቄ አቅርቦ ነበር። ነገር ግን ዩቬንቱስ ተጫዋቹ የሚሸጥ አይደለም ብሏል። ቸልሲ ያቀረበው ክፍያ በጣም ከሚጠበቀው በላይ ብዙ አይደለም በሚል በዩቬንቱስ ምላሽ ውድቅ ተደርጎበታል። 65 ሚሊየን ዩሮ አካባቢ ስለማቅረቡ ቸልሲ ተሰምቷል። ነገር ግን ይህንን ተጫዋች ለማስፈረም ለዩቬንቱስ የቀረበው ጥያቄ ዩቬንቱስ ይህንን ክፈሉ ያንን አድርጉም እንኳን ሳይል በአጭር የተቀጨ ተጫዋቹ የሚሸጥ አይደለም በሚል የተመለሰ ምላሽ እንደሆነ ተሰምቷል። ከቸልሲ ጋር በተያያዘ እነዚህ የሚነሱ ጉዳዮች ናቸው። ቸልሲን በተመለከተ ሌሎችም በዝውውር ጉዳዮች ሊሸጣቸው የሚችሉ ሁለት ተጫዋቾችን እናንሳ። አንደኛው ራሂም ስተርሊንግ ነው። ራሂም ስተርሊንግ በአውሮፓ ትልቅ ክለቦች እየተፈለገ ይገኛል። ዩቬንቱስ፣ ባየር ሌቨርኩሰን፣ ናፖሊ የተጫዋቹ ፈላጊ ናቸው። ከእንግሊዝ ደግሞ ፉልሃምም ተጫዋቹ እንደሚፈልገው እየተሰማ ይገኛል። በዚህም በተጫዋቹ በኩል በውሰቱ ሊሄድ የሚችልበት እድል አለ። በተለይ የቶማስ ቱሄል የመጀመሪያ ፈራሚ እንደነበር ይታወቃል። በቶማስ ቱሄል ስር የቶድ ቦህሊ የመጀመሪያ ፈራሚ ነበር። በሚፈለገው ደረጃ ብዙ አላገለገለም። ባለፈው የውድድር ዘመን ወደ አርሰናል ሄዶ በርከት ያሉ ጨዋታዎችን አልተጫወተም። ከዛ በተጨማሪ በተቀያሪ ወንበር ላይ ብዙ ያሳለፈበት ነበር። አንድ ግብ ብቻ አስቆጥሮ ነው የተጠናቀቀው። ከቸልሲ የሚለያይበት እድል በጣም ሰፊ ነው። ከቸልሲ የቦምብ squad አባላት ውስጥ አንዱ እንደሆነ ይታወቃል። ከራሂም ስተርሊንግ ጋር በተያያዘ ናፖሊ ወይም ደግሞ ፉልሃም የበለጠ ሰፊ እድል አላቸው። ዩቬንቱስና ሌቨርኩሰንም ይፈልጉታል እየተባለ በስፋት እየተነገረ ይገኛል። ዴስፕሪ ሃልን በተመለከተ ወደ ቸልሲ ሲመጣ ብዙ ተጠብቆ ነበር። በተለይ አሰልጣኙ ኤንዞ ማሬስካ በደንብ የሚያውቁ ተጫዋች ነበር በሌስተር። ነገር ግን በቸልሲ ብዙ አልተጠቀሙበትም። ሀልንም ለመሸጥ አሁን ቸልሲ የተቃረበ ይመስላል። ወደ ፉልሃም ሊሄድ የሚችልበት እድል አለ። ቸልሲ በቅርብ ጊዜያት ላይ እንደ ሌሎች ክለቦች አይደለም፣ ተጫዋች የመሸጥ ችግር እንደሌለበት በደንብ እያሳየ ይገኛል። ዴስፐሪ ሀልም ከክለቡ የሚለቅበት ሰፊ እድል እንዳለ፣ ወደ ፉልሃም ሊሄድ የሚችልበት እድል አለ። ከፉልሃም ጋር በተያያዘ ሬስ ኔልሰንን ከአርሰናል የማምጣት ፍላጎት አለው በሚል ብዙ ዘገባዎችን እየተመለከተን እንገኛለን። ኔልሰን በውሰቱ ባለፈው የውድድር ዘመንም በዛው በፉልሃም ነበር ያሳለፈው። ነገር ግን ከፉልሃም ጋር በተያያዘ ተጫዋቹን አሁንም በድጋሚ በውሰት ውል ማምጣት ይፈልጋል። ከአርሰናል ጋር በተያያዘ ሬስ ኔልሰንን ወደ ክሪስታል ፓላስ በመልቀቅ ኤቤሬቺ ኤዜንም ለማስፈረም ጥረት እያደረገ እንደሆነ ተሰምቷል። የ27 ዓመቱ እንግሊዛዊ ተጫዋች 4 ዓመት ውል በአርሰናል ሊቀርብለት ይችላል የሚሉ ዘገባዎችንም እየተመለከተ እንገኛለን። ክሪስታል ፓላስ ተጫዋቹን የመሸጥ ግን ፍላጎት ያለው በውል ማፍረሻው ነው፣ 68 ሚሊዮን ፓውንድ። አርሰናል ግን 55 ሚሊዮን ፓውንድ አካባቢ ማቅረብ ይፈልጋል። ከዛ በተጨማሪ ኔልሰንንም በመጨመር ይህንን ክፍያ ከዛም በበለጠ ዝቅ ማድረግ እንደሚፈልግ እየተነገረ ይገኛል። በፕሪሚየር ሊጉ ላይ ባለፈው የውድድር ዘመን የግብ ተሳትፎን ስንመለከት 34 ጨዋታዎችን አድርጓል። ጥሩ ቁጥር ነው። በተለይ 38 ጨዋታዎች ነው የሚደረጉት። 34 ጨዋታዎች ላይ መሳተፍ ብዙ ጉዳት የሚያጋጥመው፣ ብዙ ከጨዋታ የሚርቅ ተጫዋች እንዳልሆነ የሚያሳይ ነው። ከዛ በተጨማሪ 16 ግቦችን ላይ በቀጥታ ተሳትፏል። ያ ጥሩ ቁጥር ነው። ከኤዜ ጋር በተያያዘ፣ ከአርሰናል ጋር በተያያዘ አሁን የቪክተር ጎኬሬሽ ዝውውር መጠናቀቁ ተከትሎ ትኩረቱን ወደዚህኛው ወደ ኤቤሬቺ ዝውውር አድርጓል። ቪክተር ጎኬሬሽ ከወኪሉ ሀሳን ጋር በለንደን ይገኛል። ከዛ በኋላ ነገ ደግሞ ወደ ሲንጋፖር ያቀናል። በሲንጋፖር የመጀመሪያው ጨዋታ ላይ ነው የሚችለው። ኒውካስል ዩናይትድ ከአርሰናል በሚያደርጉ ጨዋታ ላይ ልንመለከተው እንችላለን የሚሉ ጉዳዮች በስፋት እየወጡ ይገኛሉ። ከዛ ውጪ የፓሪስ ሰን ጀርመንን ጉዳይ ስንመለከት ጃንሉጂ ዶናሩማን የተመለከተ ጉዳይ ይነሳል። በተለያዩ አጋጣሚዎች በርከት ያሉ የውል እናራዝምለት ጥያቄ በፓሪስ ሰን ጀርመን የቀረበለት ዶናሩማ ውድቅ ሲያደርግ ቆይቷል። አሁን ሌኪፕ ይዞት የወጣው ዘገባ እንደሚያሳየው የ26 ዓመቱ ግብ ጠባቂ አንድ ዓመት ቀሪ ኮንትራት ነው ያለው በፓርክ ደ ፕሪንስ። በዚህም ከክለቡ ጋር ሊለያይ የሚችልበት እድል አለ። በተለይ ደግሞ በተለያዩ ጥያቄዎች እንደ ኪሊያን ኤምባፔ አይነት ሁኔታ እንዳይፈጠር በነጻ ዝውውር ኪሊያን ኤምባፔ ሪያል ማድሪድን ባለፈው ዓመት እንደተቀላቀለው ዶናሩማም በነጻ ዝውውር ወደ ተለያዩ ክለቦች እንዳያመራ ከኤሲ ሚላን በነጻ ዝውውር ወደ ፓሪስ ሰን ጀርመን እንደተቀላቀለ ይታወቃል። በዚህም ከፓሪስ ሰን ጀርመን ጋር በተያያዘ ተጫዋቹን አሁን ለመሸጥ ፍላጎት አለው። የተለያዩ ክለቦች ጥያቄ የሚያቀርቡ ከሆነ አሁን የእነሱን ጥያቄ ለመስማት ዝግጁ ስለመሆኑ በርከት ያሉ ዘገባዎች ያሳያሉ የሚሉ ጉዳዮች እየወጡ ይገኛሉ። ከዛ ውጪ ሌላኛው ጉዳይ የዚህ የሊቨርፑል ጉዳይ ነው። ሊቨርፑልን በተመለከተ አሌክዛንደር አይዛክን አሁንም ለማስፈረም ጥረት እያደረገ ይገኛል። ወደ በኋላ ምን ያክል ትልቅ ክፍያ ሊከፈልበት እንደሚችል በዝርዝር እንመለከተዋለን። ከሊቨርፑል ጋር በተያያዘ ግን አሌክዛንደር አይዛክን ብቻ አይደለም፣ 120 ሚሊዮን ፓውንድ አካባቢ አውጥቶ ተጫዋቹ ማስፈረም ይፈልጋል። ተጫዋቹ የልቀቁኝ ጥያቄ አቅርቧል። በተለይ ደግሞ ባለፈው ዓመት የደሞዝ እንጨምርልን ጥያቄ ተነግሮት ነበር። ነገር ግን እንደተባለው ደሞዙ አላደገለትም። ስለዚህ ብዙ ደስተኛ አይደለም። ካለኝ profile አንጻር፣ ካለኝ አቅም የዚህ የፕሪሚየር ሊጉ ብቻ አይደለም፣ ዓለም አቀፍ ደረጃ ካሉ ምርጥ አጥቂዎች መካከል ቀዳሚ ስሞችን ጥሩ ቢባል የምንጠራው አይነት ስም ነው። ስለዚህ ከነዚህ ተጫዋቾች መካከል ቀዳሚ ሆኜ በኒውካስል ዩናይትድ በሴንት ጄምስ ፓርክ በዚህ በ PFI የሚከፈለኝ ደሞዝ ትክክል አይደለም፣ ተገቢ አይደለም፣ ከዛ ከፍ ማለት አለበት የሚል ጥያቄ አቅርቦ ነበረ። ነገር ግን ያን ጥያቄ እንመልስልሃለን፣ ታገሰን ብለውት ነበር። ባለፈው የውድድር ዘመን የውድድር ዓመቱ ሲጀምር ከአሌክዛንደር አይዛክ ጋር በተያያዘ ብዙ ደስታ አልጀመረም። በሰባት ጨዋታዎች አንድ ግብ ብቻ አስቆጥሮ የኒውካስል ዩናይትድ ሰዎች ብዙ ይህ ተጫዋች እንግዲህ body language ኡ፣ የሰውነት ቋንቋው ብዙ የሚገልጽልን ነገር አለ፣ ደስተኛ እንዳልሆነ ያሳያል ሲሉ ነበር። ነገር ግን ከዛ በኋላ በፕሪሚየር ሊጉ ላይ ራሱን በደንብ ማሳየት ችሏል። ባለፉት 2 ዓመታት ብቻ በፕሪሚየር ሊጉ 23ና 21 ግቦችን፣ 44 ግቦችን አስቆጥሯል። በፕሪሚየር ሊጉ ብቻ ማለት ነው። ጥሩ ጊዜን እያሳለፈ ነው ያጠናቀቀው፣ እንዳጀማመሩ አይደለም። ነገር ግን አሁንም ቢሆን ከኒውካስል ዩናይትድ መልቀቅ ትልቁ ፈላጊው ደግሞ ሊቨርፑል እንደሆነ እየተነገረ ይገኛል። ሊቨርፑል እንዴት ይህንን ወጪ ይችላል የሚለውንም እንመለከተዋለን። ከኒውካስል ዩናይትድ ጋር በተያያዘ ግን ሉዊስ ዲያዝን በተመለከተ የሉዊስ ዲያዝ ሊቨርፑልን መልቀቅ ለኒውካስል ዩናይትድ ትልቅ ስጋት እንደሆነ በስፋት እየተነገረ ይገኛል። ምክንያቱም ሉዊስ ዲያዝ አሁን ባየርን በተደጋጋሚ ጥያቄ እያቀረበ ይገኛል። ሁለተኛ ዙር ጥያቄ በተለይ 65 ሚሊዮን ዩሮ ውድቅ ከተደረገበት በኋላ አሁን 75 ሚሊዮን ዩሮ ሊያቀርብ ይችላል። ሊቨርፑል ያንን ሊቀበል ይችላል የሚሉ ዜናዎችን ተመልክተናል። ከባየርን ጋር በተያያዘ ተጫዋቹን አጥብቆ ፈልጎታል ኮሎምቢያዊ ተጫዋች። እሱም ወደ ባየርን በተለይ ደሞዙ ከፍ ይልለታል በአዲሱ ውል መሰረት ወደዚህ ወደ ባየር ሙኒክ ሲዘዋወር፣ በዚህም የእሱ ተተኪ ደግሞ የሚሆነው አንቶኒ ጎርደን ነው። አንቶኒ ጎርደን የሊቨርፑል ምንም እንኳን ለኤቨርተን ይጫወት እንጂ የሊቨርፑል የልብ ደጋፊ ነው። ከሕፃንነቱ ጀምሮ ሊቨርፑልን ሲደግፍ ያደገ ነው። ነገር ግን እድል አጋጣሚ እጣውንና ኤቨርተን እየተጫወተ አደገ። ወደ ሊቨርፑል መምጣት ይፈልጋል። በተደጋጋሚ በተለያዩ አጋጣሚዎች ላይ ሲነገር የነበረ ጉዳይ እንደነበረ እናስታውሳለን። ከዚሁ ጋር በተያያዘ ተጫዋቹን ለማስፈረም ሊቨርፑልን በተመለከተ እየተሰሙ ያሉ ጉዳዮች አሉ። ሉዊስ ዲያዝ ዝውውር ልክ እንደተጠናቀቀ ሊቨርፑል ትኩረቱን ማድረግ የሚፈልገው ወደ አንቶኒ ጎርደን ዝውውር ነው የሚሉ ዘገባዎችንም በስፋት እየተመለከተን እንገኛለን። በተለይ ደግሞ ሊቨርፑል ኤኮ ይዞት የወጣው ዘገባ በስፋት ይህንን ያሳያል። ከማንቸስተር ዩናይትድ ጋር ወዳሉ ጉዳዮች እናንሳ። ማንቸስተር ዩናይትድን በተመለከተ ሉክ ሾው ወደ ክለቡ ወደ ማንቸስተር ዩናይትድ እንግዲህ በልምምድ በቅድመ ውድድር ዘመን ዝግጅት ጨዋታ በደንብ ተመልሰው ተመልክተነዋል። በጉዳት በደንብ ሲቸገር ነበር። 30 ዓመቱ ላይ ይገኛል። በአመታዊ ደሞዙ በጣም ከፍ ያለ ባይሆንም ቢያንስ በሳምንት 150 ሺህ ፓውንድ አካባቢ ይከፈለዋል። 30 ሚሊዮን ፓውንድ ተከፍሎበት ከሳውዝሃምፕተን 2014 ላይ ከመጣ ጀምሮ እንግዲህ 10 ዓመት አልፎታል በማንቸስተር ዩናይትድ። ነገር ግን አብዛኞቹ ጊዜያት የጉዳት ነበሩ። በአቅም ደረጃ በጣም ጥሩ አቅም ያለው ተጫዋች ነው። የ30 ዓመቱ ተጫዋች አሁን ወደ ሳውዲ ሊሄድ የሚችልበት እድል አለ። ከማንቸስተር ዩናይትድም ሊለያይ ይችላል የሚሉ ዘገባዎችን ተመልክተናል። ፓትሪክ ዶርጉ መፈረሙን ተከትሎም ብዙ የመጫወት እድል ላያገኝ ይችላል። ጉዳት ደግሞ ከፓትሪክ ዶርጉ በአቅም በጥራት በጣም ላቅ ያለ ተጫዋች ነው ሉክ ሾው የእንግሊዛዊ ተጫዋች፣ ነገር ግን ጉዳት ብዙ እየፈተነው ይገኛል የሚሉ ዘገባዎችን በደንብ እየተመለከተን እንገኛለን። በሚቀጥሉት ጊዜያት ላይ ከሚጠበቁ ጉዳዮች መካከል አንደኛው ነው። ከማንቸስተር ዩናይትድ ጋር በተያያዘ ኦናና ወደ ልምምድ ተመልሷል። ለማንቸስተር ዩናይትድ ደጋፊዎች ጥሩ ዜና ይሁን መጥፎ ዜና በትክክል ለማንሳት እንግዲህ በመጠኑም ከባድ ሊሆን ይችላል። ነገር ግን የኦናና ከጉዳት ማገገሙ ማንቸስተር ዩናይትድ ላይ እንግዲህ በግብ ጠባቂ ቦታ ላይ የሚሄድበትን አካሄድ በመጠኑም ቀነስ ሊያደርግ ይችላል የሚሉ ዜናዎች ተሰምተዋል። ከማንቸስተር ዩናይትድ ጋር በተያያዘ የሚነሱ ዜናዎች መካከል አንደኛው አሰልጣኙ ሩበን አሞሪም የዝውውር መስኮቱ በዚህ ቢጠናቀቅ ባለኝ ስብስብ በጣም ደስተኛ ነኝ፣ በስብስቤ ደስተኛ ነኝ ያሉት ሩበን አሞሪም ከማቲያስ ኩናና ብሪያን ምቤሞ ጋር በተያያዘ በአጥቂ ስፍራ ላይ ጥሩ ግልጋሎት ይሰጣሉ፣ አጥቂ ሆነው መጫወት ይችላሉ። ከዛ በተጨማሪ ጆሹዋ ዚርክዜ፣ ራስመስ ሆይሉንድ አሉን። ስለዚህ ያን ያክል በጣም የከፋ አይደለም የሚል ሀሳባቸውን ተናግሯል። ከውድድር ዓመቱ ጋር በተያያዘ በዚህ ቢጠናቀቅ ነገር ግን የ bomb squad አባላት ይመለሳሉ የሚል አስተያየታቸውን ሰጥቷል። ከነዚህ መካከል አንቶኒ፣ ጄደን ሳንቾን የተመለከተ ነው። ከዛ በተጨማሪ ታይለር ማላሻ፣ ጋርናቾ በተለይ በተለያዩ ክለቦች በጥብቅ የማይፈለጉ ከሆነ፣ ማንቸስተር ዩናይትድ የሚፈልገው ክፍያ በክለቡ በኩል የማይቀመጥ ከሆነ፣ እነዚህ ክለቦች እነሱ ለማስፈረም የሚታሰበውን ገንዘብ ማቅረብ የማይችሉ ከሆነ ሊቀር ይችላል ሁሉም ነገር የሚል አስተያየታቸውን ሰጥተዋል። ያ በብዙ መንገድ በጣም አስገራሚ ዜናው ነው፣ ተመልክተነዋል። ወደ ማንቸስተር ዩናይትድ ስብስብ ይቀላቀላሉ፣ በውድድሩም ዘመን በደንብ የቡድን ፉክክር በደንብ ያጠናክራሉ የሚል እምነት እንዳላቸው ተናግሯል። ከማቲያስ ኩና ጋር በተያያዘ ያነሳው ጉዳይ አለ። በማንቸስተር ዩናይትድ ግብ ማስቆጠር ተጽዕኖ የለውም፣ ነገር ግን ለዚህ ክለብ መጫወት በጣም ትልቅ ክብር ነው፣ እኔ ህልሜ እንደማሳካት ነው የምቆጥረው የሚል አስተያየቱን ሰጥቷል። በተለይ ማንቸስተር ዩናይትድን መምረጥ በተለያዩ ፕሪሚየር ሊግ ክለቦች ጥያቄ ቀርበውለት ነበረ። ማንቸስተር ዩናይትድ መምረጥ ለእኔ ቀላል ነበር የሚል አስተያየቱን ሰጥቷል። ከማንቸስተር ዩናይትድ ጋር በተያያዘ አሁንም ከአጥቂ ስፍራ ጋር በተያያዘ ማንቸስተር ዩናይትድን በተመለከተ እየተሰሙ እየተነሱ ያሉ ጉዳዮች አሉ። ከነዚህ ዜናዎች መካከል በዋነኝነት የራንዳል ኮሎ ሙአኒ እና የቤንጃሚን ሼሽኮ ጉዳዮች በስፋት ይነሳሉ። በዝርዝር እነዚህን ጉዳዮች እናንሳ። ከቤንጃሚን ሼሽኮ ጋር በተያያዘ 22 ዓመቱን ገና በቅርብ ነው የያዘው። በተለያዩ ክለቦች ይፈለጋል። ጥሩ አቅም እንዳለው እምቅ ችሎታ ያለው ተጫዋች ነው። ነገር ግን አርሰናል ለምን አላስፈረመው? ማንቸስተር ዩናይትድ ምን አይነት concern አለው በተጫዋቹ ዙሪያ የሚሉ ጉዳዮች በብዛት የብዙ ደጋፊዎች ጥያቄ ይመስላል። በተለይ አርሰናል ለምን አላስፈረመው? ማንቸስተር ዩናይትድም የተጫዋቹን ክፍያ ለመክፈል በአቅም ደረጃ ያን ያክል ወገቤን የሚልበት አይደለም። ነገር ግን በፍላጎት ደረጃ ብዙ ትኩረትን እየሰጠው አይደለም በዝውውሩ ላይ። ኦሊ ዋትኪንስን ለምሳሌ ጥያቄ አቅርቧል። ኦሊ ዋትኪንስ የሚሸጥ አይደለም፣ አይታሰብም የሚሉ ዜናዎችን ተመልክተናል። በክለቦቹ በኩል አስቶን ቪላም ያንን ምላሽ ሰጥቷል። የራንዳል ኮሎ ሙአኒም ጉዳይ ይነሳል። ከማንቸስተር ዩናይትድ የዚህ ተጫዋች ፍላጎት ጋር በተያያዘ 22 ዓመቱ ቢሞላውም አርቢ ላይፕዚግ 75 ሚሊየን ዩሮና ከዛ በላይ ይፈልጋል ለተጫዋቹ። ኡጎ ኤኪቲኬ፣ ቪክተር ጉኬሬሽ የመጡበት ገንዘብ አቅራቢያ አካባቢ ነው። ብዙም የተራራቁ ክፍያዎች አይደሉም። ነገር ግን ከ10 እስከ 15 ሚሊዮን ዩሮ የዋጋ ልዩነት ሊኖራቸው ይችላል። ነገር ግን አርቢ ላይፕዚግ በዚህን ያክል ደረጃ ይፈልጋል። ቤንጃሚን ሼሽኮ በዚህ ክረምት የተለያዩ ክለቦች ሲፈልጉት እንደነበረ ተመልክተናል። ነገር ግን አቅሙ በተለይ በተጠናቀቀ የውድድር ዘመን በማንቸስተር ዩናይትድ በኩል እንደ ትልቅ concern እየተነሳ ያለው በተጠናቀቀ 2024/25 የውድድር ዘመን ሼሽኮ ያን ያክል ገንዘብ የሚያወጣ ተጫዋች እንደሆነ አላሳየም። ትንሽ የተቀዛቀዘበት የውድድር ዓመት ነበር። ስለዚህ በዚህ ተጫዋች ላይ ያንን ያክል ገንዘብ ማውጣት ተገቢ አይደለም የሚል እምነት እንዳላቸው በማንቸስተር ዩናይትድ ሰዎች በኩል የተሰማው ጉዳይ ነው። አርሰናልን ብንመለከት ደግሞ ተጫዋቹ ራሱን እንደሚያስቀምጥበት ደረጃ አርቢ ላይፕዚግም ተጫዋቹ ነው በሚለው ደረጃ አይደለም። ገና develop የሚያደርግ፣ የሚያድግ፣ የሚሻሻል አቅም ያለው፣ ብዙ የሚሰራበት፣ ገና እንደሄደ out and out በጣም ውጤታማ የሚሆን፣ ስኬታማ የሚሆን ተጫዋች ላይሆን ይችላል። ሂደቶች ይኖሩታል። ስለዚህ በመጀመሪያ ዓመት ላይ ስኬታማ ሆኖ ላይዘልቅ የሚችል፣ በቀጣይ ዓመታት ላይ እየጎለበተ፣ እያደገ፣ በደንብ ውጤታማ እየሆነ የሚሄድ ተጫዋች ነው። ስለዚህ በዛ ደረጃ ይህንን ተጫዋች ማስፈረም በዚህን ያክል ገንዘብ ተገቢ አይደለም ብሎ አርሰናል ከዝውውሩ እንደወጣ የአርቢ ላይፕዚግም የተጫዋቹም ግምት በዛ ደረጃ የሚቀመጥ አይደለም በሚል የተሰጡ አስተያየቶች አሉ። ያንንም በስፋት የተመለከትነው ጉዳይ ነው። የአሌክዛንደር አይዛክና የሊቨርፑል ጉዳይ በስፋት ባለፉት ቀናት ሲዘገብ የነበረ ጉዳይ ነው። በእነዚህ ጉዳዮች ላይ ከተጫዋቹ ጋር በተያያዘ በስፋት ለምሳሌ 150 ሚሊዮን ፓውንድ የኒውካስትል ዩናይትድ ጥያቄ ነው። ኒውካስትል ዩናይትድ 150 ሚሊዮን ፓውንድ ጠየቀ ማለት የተጫዋቹ ዋጋ በጣም ከፍ የሚልበት ሂደት አለ። ያንን ደግሞ ማን ይችሏል የሚለው ትልቁ ጥያቄ ነው። አርሰናል፣ ቸልሲ፣ ፓሪስ ሰን ዠርመን፣ ሪያል ማድሪድ፣ ባርሰሎና የተለያዩ ዘገባዎች ላይ ስማቸው ሲጠቀስ ተመልክተናል። ማስፈረም ይፈልጋሉ ሳይሆን ከአቅማቸው ደረጃ ይህንን ዝውውር ለማጠናቀቅ ምን ያክል አቅም አላቸው የሚለው ትልቁ ጥያቄ ነበር። ከፓሪስ ሰን ዠርመን ኔይማር ጁኒየርን እንዲሁም ደግሞ ኪሊያን ኤምባፔን ካስፈረመባቸው ትልቅ ሂሳቦች በመቀጠል 150 ሚሊዮን ፓውንድ ሶስተኛው የዓለማችን ውዱ ዝውውር ያደርገዋል ወይም ውዱ ክፍያ ያደርገዋል። አሌክዛንደር አይዛክንም ሶስተኛው ውዱ ተጫዋች ያደርገዋል። ያ ማለት ከተጫዋቹ ጋር በተያያዘ አሌክዛንደር አይዛክን ለማስፈረም 150 ሚሊዮን ፓውንድ የሚከፍል ክለብ ከዛ በተጨማሪ ተጨማሪ ወጪዎች ይኖሩበታል። ለምሳሌ በ5 ዓመታት ውል ቢፈርም በየ5 ዓመቱ የሚከፈል የተለያዩ ክፍያዎች ይኖራሉ። ይህ ክፍያ ማለት ደግሞ ከተጫዋቹ ጋር በተያያዘ በቀጥታ የ transfer level የሚደረግ ከ profit ና sustainability rule ጋር የሚያያዙ ክፍያዎች አሉ። በ5 ዓመታት ውል ሲጣመር እነዚህ ክፍያ ወደ 35 ሚሊዮን ፓውንድ የሚመጣ የኤጀንቶች ክፍያ ይኖራል። የኤጀንቶች ክፍያ 35 ሚሊዮን ፓውንድ ሲደመር ክፍያው በደንብ ከፍ ይላል፣ ወደ 180 ይደርሳል፣ 180 ሚሊዮን ፓውንድ አካባቢ። ከዛ በተጨማሪ የአሌክዛንደር አይዛክ ደሞዝ አሁን ኒውካስል ዩናይትድ ከሚከፍለው በእጅጉ ይሻሻላል። ቢያንስ በትንሹ 250 ሺህ ፓውንድ ሳምንታዊ ደሞዝ፣ ከዛም ከፍ ሲል እስከ 350 ሺህ ፓውንድ ሳምንታዊ ደሞዝ ቢደርስ በአመታዊ ደሞዙ ብናሰለው ከ15 እስከ 18 ሚሊዮን ፓውንድ አመታዊ ደሞዝ ይኖራል። ለምሳሌ ማርከስ ራሽፈርድ 325 ሺህ ፓውንድ ሳምንታዊ ደሞዝ ማለት ወደ 17 ሚሊየን ፓውንድ አካባቢ አመታዊ ደሞዝ ነው። ትልቅ ክፍያ ነው። ይህንን በ5 ዓመት ስንደምረው ቁጥሩ በጣም ከፍ ይላል። ያ ማለት የ agent fee፣ የተጫዋቹ ደሞዝ ስንደማምር በአመት አጠቃላይ ወጪው ከቦነስ ጭምር 50 ሚሊዮን ፓውንድ ይደርሳል። ከዛ በተጨማሪ እነዚህ ክፍያዎች ስንደማምራቸው ወደ 250 ሚሊዮን ፓውንድ የሚደርስ ወጪ ነው። 250 ሚሊዮን ፓውንድ የሚደርስ ወጪን አውጥቶ ማን ያስፈርመዋል የሚለው በትልቅ ደረጃ የሚጠቀስ ነው። እነዚህ ጉዳዮች ባለፉት ጊዜያት ላይ ሲነሱ የነበሩ ናቸው። ይህንን ክፍያ ማን መድረስ፣ አጠቃላይ ክፍያውን ማን ማጠናቀቅ ይችላል በሚሉት ጉዳዮች ላይ ብዙ ሀሳቦች ሲሰጡ ነበር። ለሁሉም ግን እነዚህ ሀሳቦች ይነሳሉ። ከዛሬ ጨዋታዎች ጋር በተያያዘ 7 ሰዓት ከ30 ላይ፣ ይቅርታ፣ 7 ሰዓት ላይ ቶትናም ሆትስፐር ዊኪምባምን የሚገጥምበት የአቋም መፈተሻ ጨዋታ አለ። ከዛ በተጨማሪ 8 ሰዓት ከ30 ላይ እዛው ሲንጋፖር ላይ ሊቨርፑል ከኤሲ ሚላን ጨዋታቸውን ያደርጋሉ። የቶትናም ጨዋታ ከሉተን ጋርም የሚያደርገው በሁለት መልክ የሚጠቀስ ነው። እንዲሁ ሌሎችም ጨዋታዎች ይኖራሉ። እነዚህ የሚጠቀሱ ናቸው። ከቸልሲ ጋር በተያያዘ ሾሊንግን ይገጥማል። በተለይ ደግሞ 11 ሰዓት አካባቢ የሚጀምር ጨዋታ ነው። ሌሎችም ጨዋታዎች ይኖራሉ። ማንቸስተር ዩናይትድም የሚያከናውነው መርሃ ግብር ይጠበቃል። ሌሊት 8 ሰዓት ላይ ማንቸስተር ዩናይትድ ከዌስትሃም ዩናይትድ የሚያደርጉት ጨዋታ በደንብ ይጠበቃል። የማንቸስተር ዩናይትድን ጨዋታ በመጀመሪያው ዙር ካየነው የመጀመሪያው መርሃ ግብር ዘለለ ሲል ምን የተሻሻሉ ነገሮች አሉት፣ ምን አዲስ ነገር አለ፣ ምን የጠነከረ ጉዳይ አለ በሚለው ጉዳይ ላይ የሚነሱ ሀሳቦች ይኖሩታል። ከማንቸስተር ዩናይትድ ጋር በተያያዘ ከሊድስ ዩናይትድ ጨዋታ ምን የተለየ ነገር አለው ብለንም የምናነሳ ነው የሚሆነው። ነገ ደግሞ አርሰናል ከኒውካስል ዩናይትድ በምሳ ሰዓት ጨዋታ 8 ሰዓት ከ30 ላይ የሚያደርጉት ጨዋታ በብዙ ይጠበቃል። እነዚህን ዝርዝር ጉዳዮች በስፋት ነገም ከጨዋታዎቹ በኋላ ከሚደረገው ጨዋታ ማስቀድመው በስፋት እንመለከተዋለን። ባርሰሎናን በተመለከተ እየተነሱ ያሉ ጉዳዮች አሉ። ክለቡ ከዚህ በኋላ ዝውውር አያከናውንም። በቀጥታ ከታች ከላሜሲያ የምናመጣቸውን ተጫዋቾች በቀጥታ እንጠቀማለን። ፍራን ጋርሺያንም በተመለከተ የሚነሱ ጉዳዮች አሉ። ይቅርታ፣ የጆን ጋርሺያ ግብ ጠባቂው ፈርሟል። እንዲሁም ደግሞ የሌላኛው ተጫዋች ማርከስ ራሽፈርድ ፈርሟል። ከዛ ውጪ ሌሎች ዝውውሮች ላይ ትኩረት አናደርግም፣ ባርሰሎና የዝውውር መስኮቱን ዘግቷል ሲሉ የክለቡ ፕሬዚዳንት ላፖርታ ተናግሯል። ከሪያል ማድሪድ ጋር በተያያዘ ፍራን ጋርሺያን የሚፈልጉ የተለያዩ ክለቦች መጥተዋል። ነገር ግን የነዚህ ተጫዋች ስሞችን በተመለከተ ተጫዋቹ የሚሸጥ የሚነካ አይደለም በሚል የተለያዩ ጉዳዮች እየወጡ ይገኛሉ። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ፣ ቤተሰብ እንድትሆኑ በድጋሚ እናስታውሳለን። ጤና ይስጥልን።